ዋና ዋና ዜና። በኢትዮጵያ 83.5% የሚሆነው ማህበረሰብ የኢንተርኔት አቅርቦት አያገኝም ተባለም። የደንጣ ብሔረሰብ በሀገራዊ ምክክር ኮሚሽኑ አጀንዳ አሰባሰብ መድረክ ተወካዮች እንዲሳተፉ ሲል ጠየቀም። በአማራ ክልል ያለው የመማር ማስተማር ስርዓት ወደ ሙሉ ስራ መግባት አለመቻሉ ተገለጸም። በሶማሌላንድ የሚገኝ አንድ ተቃዋሚ ፓርቲ ኢትዮጵያ የሶማሌላንድ እውነተኛ ወዳጅ ናት ማለቱ ተሰማም። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። ወደ ዝርዝሩ እናልፋለን። አብራችን ቆዩ። በኢትዮጵያ 83.5% የሚሆነው ማህበረሰብ የኢንተርኔት አቅርቦት አያገኝም ተባለም። GSM Association ባወጣው ሪፖርት መሰረት በኢትዮጵያ ከሚኖረው ሕዝብ መካከል ከ65% በላይ የኢንተርኔት አገልግሎት እንደማያገኝ ታውቋል። ይህም የዲጂታል ኢኮኖሚውን እንዳይቀላቀሉ አድርጓቸዋል ተብሏል። በኢትዮጵያ ካለው የሞባይል ኢንተርኔት ሽፋን ውስጥ በከፍተኛ ደረጃ ጥቅም ላይ እየዋለ የሚገኘው 3G የተባለው አገልግሎት መሆኑን የገለጸው ሪፖርቱም 4G ሞባይል ኢንተርኔት አገልግሎት የሚጠቀሙት 33% የሚሆኑ ተጠቃሚዎች ብቻ መሆናቸውን ገልጿል። ኢትዮ ቴሌኮም የ 5G ኢንተርኔት አገልግሎትን እየዘረጋ ቢሆንም ኢንተርኔት አገልግሎት ሰጪ ተቋማቱ በዲጂታል ኢኮኖሚው ያላቸው አበርክቶ በጣም ዝቅተኛ መሆኑ ተገልጿል። በኢትዮጵያ ያለውን የኢንተርኔት አገልግሎት የሚጠቀሙት ትልልቅ ተቋማት ሲሆኑም ዝቅተኛ ተቋማት ያላቸው ተሳትፎ ከ23% ያልበለጠ መሆኑም ተሰምቷል። በኢትዮጵያ ያለው የኢንተርኔት አገልግሎት ከተለያዩ ምጣኔ ሀብት ዘርፎች አንጻር ሲገመገም የግብርናው ክፍለ ኢኮኖሚ ዝቅተኛውን የኢንተርኔት አገልግሎት እንደሚጠቀም የገለጸው የ GSM ሪፖርት ከ113 የሚሆኑ የዘርፉ ተቋማት ብቻ የኢንተርኔት አገልግሎት እንደሚያገኙ ይፋ አድርጓል። የተሻለ ኢንተርኔት አገልግሎትን በተግባር የሚጠቀሙ በፋብሪካና በሰርቪስ ክፍለ ኢኮኖሚው ዘርፍ የተሰማሩ ተቋማት መሆናቸውም ታውቋል። ይህን ዝቅተኛ የኢንተርኔት አገልግሎት ሽፋን ለማሳደግ ኢትዮጵያ እየወሰደችው ባለው የቴሌኮሙኒኬሽን የለውጥ መርሃ ግብራት የ 3G ኔትወርክን 50% እና የ 4G ኔትወርክን በ8 እጥፍ ለማሳደግ እየተሰራ መሆኑ ተገልጿል። በኢትዮጵያ ከኢንተርኔት አገልግሎት ጋር በተገናኘ ያለው ችግር የኢንተርኔት መሰረተ ልማቶች እጥረት ብቻ አይደለም የሚሉት ወገኖች በበኩላቸው ከጸጥታና ደህንነት ጋር በተያያዘ በበርካታ የሀገሪቱ አካባቢዎች አገልግሎቶች እንደሚዘጉና ከሚሰሩት ይልቅ የማይሰሩበት ጊዜ እንደሚበልጥ ተናግረዋል። በቅርቡ በአፍሪካ ደረጃ የወጣ አንድ ሪፖርት ኢትዮጵያ በአፍሪካ ዝቅተኛ የኢንተርኔት ነጻነት ያላት ሀገር መሆኗን ማሳወቁም አይዘነጋም። የኢንተርኔት አገልግሎት ሽፋን መስፋፋትና አለመስፋፋት ሀገሪቱ ካላት የሰላምና ደህንነት ጉዳዮች ጋር ይያያዛል ሲሉ አስተያየት የሚሰጡ አንዳንድ ባለሙያዎች ሀገሪቱ ሁሉን አቀፍ የሰላም ንቅናቄ ፈጥራ ዜጎቿ ልማት ላይ ብቻ እንዲያተኩሩ ማድረግ ይኖርባታል ሲሉ አሳስበዋል። የደንጣ ብሔረሰብ በሀገራዊ ምክክር ኮሚሽኑ አጀንዳ አሰባሰብ መድረክ ተወካዮች እንዲሳተፉ ሲል ጠየቀም። ለዘመናት ያነሳው የማንነትና ራስን በራስ የማስተዳደር ጥያቄ ታፍኖበት እየታገለ የሚገኘው የደንጣ ብሔረሰብ ሀገራዊ ምክክር ኮሚሽኑ በሀገር ደረጃ በሚያደርገው አጀንዳ አሰባሰብ መድረክ ወኪሎች እንዲሳተፉ ሲል በደብዳቤ ጠይቋል። በማዕከላዊ ኢትዮጵያ ክልል በሀዲያ ዞን በሶሮና ዱና ወረዳ ተያያዥ በሆነ መልክዓ ምድር ሰፍሮ የሚገኘው የደንጣ ብሔረሰብ በተለያዩ ጊዜያት የክልልና የፌዴሬሽን ምክር ቤት ባለሙያዎች ማንነቱን አጥንተው ያረጋገጡለት ቢሆንም እስካሁን አንዳች አዎንታዊ መልስ ሳይሰጠው ቆይቷል። በቅርቡ የኢትዮጵያ ፌዴሬሽን ምክር ቤት አፈ ጉባኤ የሆኑት አቶ አገኘሁ ተሻገር በምክር ቤቱ ስብሰባ ላይ ባደረጉት ንግግር የማንነት ጥያቄ አቅርበው ምክር ቤቱ አጥንቶ የተረጋገጠላቸው ሕዝቦች ቢኖሩም ጥያቄውን መመለስ ሌላ ችግር ስለሚያመጣ ለጊዜው አፍነን ይዘነዋል ሲሉ በግልጽ መናገራቸው አይዘነጋም። በጉዳዩ ላይ አስተያየት የሚሰጡ ወገኖች በበኩላቸው የአንድን ሕዝብ ሰላማዊና ዲሞክራሲያዊ መብት ጥያቄ በሕገ መንግስቱ መሰረት መመለስ ምን ችግር ስለሚፈጥር ነው ሕዝቦች በማንነትና የራስ አስተዳደር ጥያቄያቸው ምክንያት ፍዳቸውን እየቆጠሩ ምክር ቤቱ ጥያቄያቸውን የሚያፍነው ሲሉ የፌዴሬሽን ምክር ቤቱን የተሳሳተ አሰራር ነቅፈዋል። ይህ በእንዲህ እንዳለ ሰላማዊ ትግሉን አጠናክሮ የዘለቀው የደንጣ ሕዝብ ሀገራዊ ምክክሩ እያደረገው ባለው የአጀንዳ አሰባሰብ ሂደት ውስጥ ወኪሎቹ ተሳትፎ በምክክሩ የደንጣ ሕዝብ ድምፅ እንዲከበር ሲል ኮሚሽኑን በደብዳቤ ጠይቋል። የሀዲያ ዞን ባለስልጣናት በፈጠሩበት ጫናና አፈና እንዲሁም በሀገር ደረጃ ለዜጎችና ለሕገ መንግስቱ ክብር የሚሟገት ታማኝ አገልጋይ በመጥፋቱም የደንጣ ሕዝብ ለእንግልት፣ ሞትና መፈናቀል ተዳርጎ መቆየቱን የገለጸው የደንጣ ብሔረሰብ ተወካዮች ደብዳቤም ባለፈው ነሐሴ ወር መገባደጃ ላይ በዋቻሞ ዩኒቨርሲቲ ኮሚሽኑ ባዘጋጀው የአጀንዳ ማሰባሰብ መድረክ የደንጣ ብሔረሰብ ጥያቄ ተነጥሎ እንዲቀር መደረጉን ጠቅሷል። የደንጣ ብሔረሰብ ጥያቄ አስተባባሪ ኮሚቴ የጻፈው ደብዳቤ የሀገራዊ ምክክር ኮሚሽኑ የደንጣን ሕዝብ ጥያቄ በአጀንዳው አካቶ እንዲቀርብ ያሳየውን ፍላጎትና ፈቃደኝነት አድንቆም በክልልና በዞን ደረጃ በሚደረጉ የኮሚሽኑ መድረኮች ደንጣ ለማፈን የሚሯሯጡ የሀዲያ ዞን ባለስልጣናት ሴራ የኮሚሽኑን ታላቅ ስራ እንዳያጠለሽ ጥንቃቄ እንዲደረግበት ሲል በአንክሮት ጠይቋል። ሀገራዊ ምክክር ኮሚሽኑ ደንጣ ለማፈን የሚደረጉትን ስውር እጆች በአግባቡ ተረድቶ በክልል ደረጃ በሚደረጉት የአጀንዳ አሰባሰብ መድረኮች በአግባቡ እንድንሳተፍ በማድረግ ሀቀኝነቱ እንዳስመሰከረው ሁሉ በሀገር ደረጃ በሚደረገው የኮሚሽኑ አጀንዳ አሰባሰብ መድረክ ላይ ወኪሎቻችን እንዲሳተፉ ሲል የደንጣ ብሔረሰብ አጽንኦት አሳስቧል።
የደንጣ ሕዝብ የራሱ ባህል፣ ቋንቋ፣ ታሪክና ስነ ልቦና ያለው ሕዝብ ቢሆንም የሀዲያ ማንነት በላዩ ላይ ጭነው ለማጥፋት የሚጥሩ የሀዲያ ዞን ባለስልጣናት በተለያዩ ጊዜያት ልዩ ልዩ አፈናዎችንና ግድያዎችን ሲፈጽሙበት መቆየታቸውን አስመልክቶ ጃኖ ቅማንት ሚዲያ ሲዘግብ መቆየቱም አይዘነጋም። በአማራ ክልል ያለው የመማር ማስተማር ስርዓት ወደ ሙሉ ስራ መግባት አለመቻሉ ተገለጸም። በክልሉ ባለው የጸጥታና ተያያዥ ችግሮች ምክንያት የመማር ማስተማር ስርዓቱ ከፍተኛ አደጋ ውስጥ መውደቁ ደጋግሞ ሲነገር ቆይቷል። ባለፈው ሳምንት በተያዘው የትምህርት ዘመን ከ7 ሚሊዮን በላይ ተማሪዎችን ተቀብሎ ለማስተማር ታቅዶም እስካሁን የተመዘገቡ ተማሪዎች ቁጥር 2 ሚሊዮን 295 ሺህ ገደማ ብቻ እንደሆኑ የክልሉ ትምህርት ቢሮ ማሳወቁም አይዘነጋም። በጸጥታ ችግሩ ከፍተኛ ቀውስ ውስጥ ከወደቁት የክልሉ አካባቢዎች መካከል ምስራቅ ጎጃማዊና የዋግ ኽምራ ብሔረሰብ ዞኖች ይገኙበታል ተብሏል። የዋግ ኽምራ ብሔረሰብ አስተዳደር ዞን ከገጠመው የጸጥታ ችግር ባሻገር ባለፈው ዓመት 2016 ክረምት በአካባቢው የተከሰቱት እንደ በረዶ፣ የመሬት መንሸራተትና የጎርፍ አደጋዎች በትምህርት ዘርፉ ላይ ተጨማሪ እንቅፋት እንደፈጠሩበት ታውቋል። የዞኑ ትምህርት መምሪያ በተያዘው የትምህርት ዘመን በ250 ትምህርት ቤቶች 241128 ተማሪዎችን ለመመዝገብ አቅዶ እስካሁን መመዝገብ የቻለው 161442 ተማሪዎችን ብቻ መሆኑን ገልጿል። በዞኑ ካሉ 8 ወረዳዎች ውስጥ በሁለት ወረዳዎች በተፈጥሮ አደጋና በጸጥታ ችግር ምክንያት እስካሁን ስራ ያልጀመሩ ትምህርት ቤቶች መኖራቸውም ታውቋል። ዳህናና ጋዝጊብላ በተባሉ ሁለት ወረዳዎች 24 የሚሆኑ ትምህርት ቤቶች በጸጥታና ባለፈው ክረምት በነበረው የተፈጥሮ አደጋ ምክንያት የተማሪዎች ምዝገባ እንዳልጀመሩም የዞኑ ትምህርት መምሪያ ኃላፊ ፍታለሽ ምህረቴ ተናግረዋል። በተመሳሳይ በጎጃም ቀጠና ባለው የጸጥታ ችግር ምክንያት የአዊ ብሔረሰብ ዞን እስካሁን የመዘገባቸው ተማሪዎች ቁጥር ከ31% እንደማይበልጡ የገለጸ ሲሆን የምስራቅ ጎጃም ዞን ትምህርት መምሪያ በበኩሉ በዞኑ ካሉ 996 ትምህርት ቤቶች ውስጥ የተከፈቱት 86 ብቻ መሆናቸውን ይፋ አድርጓል። ለውድቀታቸው ትልቁ ምክንያት በአካባቢው ያለው የጸጥታ ችግር መሆኑን ደጋግመው የሚያነሱት ሁለቱ ዞኖች መፍትሄው ምን ይሁን ተብሎ ለተነሳላቸው ጥያቄም ከባለድርሻ አካላት ጋር በቅንጅት እየሰራ ነው የሚል ምላሽ በመስጠት የችግሩን መሰረታዊ መነሻ ሳይነኩት አልፈዋል። የአዊ ዞን ትምህርት መምሪያ በበኩሉ በዞኑ ካሉ 563 ትምህርት ቤቶች ውስጥ 234 የሚሆኑት ወደ ስራ መግባታቸውንና ከአምናው ወቅት ጋር ሲነጻጸር ዘንድሮ በ39 ትምህርት ቤቶች ጭማሪ ማሳየቱን በኩራት ተናግሯል። በሶማሌላንድ የሚገኝ አንድ ተቃዋሚ ፓርቲ ኢትዮጵያ የሶማሌላንድ እውነተኛ ወዳጅ ነች ማለቱ ተሰማም። ሀርጌሳና አዲስ አበባ ለጋራ ጥቅማቸው ተቀራርበው ለበርካታ ዓመታት እየሰሩ መሆናቸውን የገለጸው ዋዳኒ ፓርቲም የገጠሟቸውን ተግዳሮቶች ተቋቁመውታል ብሏል። ሙሐመድ አብዱላሂ ኡመር የተባሉ አንድ የፓርቲው አባል ሁለቱ ሀገራት በተፈራረሙት ስምምነት ላይ ፓርቲያቸው ምንም አይነት ተቃውሞ የለውም ብለዋል። አስተያየት ሰጪው አክለውም የሶማሌላንድ ፕሬዝዳንት ሙሳ ቢሂ የተፈረመውን የመግባቢያ ሰነድ ዝርዝር ለሕዝብ ይፋ ማድረግ አለባቸው፣ አሁንም ቢሆን ዝርዝሩን እየጠበቅን ነው ሲሉ ተናግረዋል። የሶማሌላንድ ፓርላማም ሆነ ተቃዋሚ ፓርቲዎች ሁለቱ ሀገራት የተፈራረሙትን የመግባቢያ ሰነድ ዝርዝር የማየት እድል አልገጠመንም ያሉት ኡመር ዝርዝሩ ሲደርሰን ያለንን ሀሳብ ከሀገራችን የረዥም ጊዜ ብሔራዊ ጥቅም አንጻር እንገመግመዋለን ብለዋል። በኢትዮጵያ መንግስት በኩልም ቢሆን በተፈረመው የመግባቢያ ሰነድ ዝርዝር ይዘት የቀረበ አንዳች ሰነድ አለመኖሩን የተመለከቱ ወገኖች ይህ ጉዳይ በለውጡ ሰሞን በአብይ አህመድና በኢሳያስ አፈወርቂ መካከል እንደተደረገው ስምምነት የውሃ ሽታ ሆኖ እንዳይቀር ሲሉ ስጋታቸውን ገልጸዋል። ምንም እንኳን የስምምነቱ ዝርዝር ይፋ ባይደረግም ዋዳኒ ፓርቲ የሁለቱን ሀገራት ስምምነት እንደማይጠራጠረውና የተጀመረው የሁለትዮሽ ስምምነት ጠንካራና ዘላቂ እንደሚሆን ያላቸውን ጽኑ እምነት የፓርቲው ባለስልጣናት በይፋ ተናግረዋል። የተፈረመው ስምምነት ከሶማሌላንድ ብሔራዊ ጥቅም አንጻር ምንም አይነት ችግር የሌለውና ኢትዮጵያ እውነተኛ አጋር ሀገር በመሆኗ የሁለቱን ሀገራት ግንኙነት በጥርጣሬ እንደማያዩት የተቃዋሚ ፓርቲው ሰዎች በልበ ሙሉነት ሀሳባቸውን አጋርተዋል። የሁለቱን ወገኖች ስምምነት ከተፈራራሚ አካላት ፍላጎት አንጻር ብቻ መገምገምን ብዙም አዋጭ አይሆንም፣ ምክንያቱም እነርሱ ተስማምተው ያደረጉት ጉዳይ ስለሆነ የሚሉ ፖለቲከኞች ዓለም አቀፍ እውቅና ካልተሰጣት ሶማሌላንድ ጋር ዓለም አቀፍ ስምምነቶችን ማድረግ ኢትዮጵያ ላይ ከፍተኛ ዲፕሎማሲያዊ ጫና ማሳረፉ አልቀረም ብለዋል። በስምምነቱ መፈረም ምክንያት ሶማሊያና አጋር ሀገራት ኢትዮጵያን ከማውገዝ በተጨማሪም ከሶማሊያ ጎን ተሰልፈው ለማጥቃት ተግባራዊ እርምጃ መጀመራቸው አይዘነጋም። ውድ አድማጮቻችን ለዛሬ የነበሩ ዘገባዎችን ይመስሉ ነበር። መልካም ጊዜ ይሁንላችሁ።